ሰላም ጤና ይስጥልኝ። የተወደዳችሁ የበራሪ መረጃ ተከታታዮቻችን እንደምን ቆይታችኋል? ከሀገር ውስጥና ከውጭ የያዝናቸውን አጫጭር መረጃዎች ይዘንላችሁ ቀርበናል። ተከታተሉን። የኢሚግሬሽንና ዜግነት አገልግሎት ከሚቀጥለው ዓመት ጀምሮ የቤት ለቤት የፓስፖርት አገልግሎት እንደሚጀምር አስታውቋል። የቤት ለቤት አገልግሎት የሚሰጠው ለየት ባለና ተጨማሪ ክፍያን በሚጠይቅ መልኩ ሲሆን አገልግሎቱ በልዩ ሁኔታና ደረጃ እንደሚሰጥ ተጠቁሟል። አገልግሎቱ የ2016 ዓመት የስራ አፈጻጸሙን በማስመልከት በሰጠው መግለጫ በበጀት ዓመቱ በርካታ ማሻሻያ መደረጋቸውን ያነሳ ሲሆን 14.7 ቢሊዮን ብር ገቢ እንዳገኘም አስታውቋል። ይህ አገልግሎት በባለሀብቶችና ታዋቂ ሰዎች ጥያቄ መሰረት ለመጀመር መታቀዱን የገለጸው ተቋሙ አዲሱ የፓስፖርት እደላ አገልግሎት የተለየ ክፍያ የሚተመንለት ስለመሆኑም ነው የተጠቆመው። የፓስፖርት አገልግሎቱን ለማሳመን አዳዲስ አሰራሮችን ይፋ እንደሚያደርግ በመግለጽም አሁን ላይ ፓስፖርት የማሰራጨት አቅሙን በቀን ከ2000 ወደ 14,000 ማሳደጉን አንስቷል። ይሁን እንጂ ተቋሙ ይህን ቢልም ፓስፖርት ለማግኘት ወራትን መጠበቅ ግድ የሆነባቸው ተገልጋዮች በተቋሙ አሰራር በተደጋጋሚ ሲማረሩ ይደመጣሉ። መረጃውን ከአዲስ ማለዳን ያገኘ ነው። የአማራ ክልል የሰላም ካውንስል በክልሉ የሚንቀሳቀሱ የፋኖ ታጣቂዎች ወደ አንድ አደረጃጀት በመሰባሰብ ለንግግር እንዲዘጋጁ ጥረት እየተደረገ መሆኑን አስታወቀ። የፋኖ ወንድሞቻችን ወደ ጫካ የሄዱት የአማራ ሕዝብን ፍላጎት መነሻ አድርገው ነው ሲሉ የገለጹት የካውንስሉ ሰብሳቢ ያየህራድ በለጠ አክለውም የአማራ ክልል ሕዝብ በጫካ ያሉ ልጆቹ ወደ ንግግር እንዲመጡ ሊመክርና ሊያበረታታ እንደሚገባም አሳስበዋል። የሰላም ካውንስሉ የሰላም ጥሪ ከማቅረብ በተጨማሪ ሁለቱም ወገኖች ወደ ንግግርና ድርድር መምጣት የሚችሉበትን አስቻይ ሁኔታዎችን እያመቻቹ መሆኑንም የካውንስሉ ሰብሳቢ ያየህራድ በለጠ ከኢቲቪ ጋር በነበራቸው ቆይታ አብራርተዋል። የአማራ ክልል መንግስት በካውንስሉ የቀረበውን የሰላም ጥሪ ተቀብሎ ለድርድር ዝግጁ መሆኑን የገለጹት ሰብሳቢው ህብረተሰቡ ለሰላም ንግግሩ ስኬት ድጋፉን አጠናክሮ እንዲቀጥልም ጥሪ አቅርበዋል። ከኢቲቪ ጋር ቆይታ ያደረጉት በአዲስ አበባ ዩኒቨርሲቲ የፖለቲካል ሳይንስ መምህሩ ዶክተር ዮናስ አሽኔ በበኩላቸውም ከድርድሩ በፊት ሁሉም ወገኖች የተኩስ አቁም ስምምነትን ማድረግና ከጥላቻ ንግግር መታቀብ ይጠበቅባቸዋል ሲሉ አስረድተዋል። መንግስትም ሆነ ታጣቂዎች በሰላማዊ ንግግር ችግሮችን ለመፍታት በቁርጠኝነት ሊሰሩ እንደሚገባም ገልጸዋል። የአማራ ክልል ሰላምን ለመመለስ እየተደረጉ ካሉ ጥረቶች መካከል ሰኔ 17ና 18 ቀን 2016 ዓ.ም የተደረገው የሰላም ኮንፈረንስ አንዱ ሲሆን በኮንፈረንሱ ማጠቃለያ ላይ በመንግስትና ታጣቂዎች መካከል የሚደረገውን ድርድር እንዲያመቻች 15 አባላት ያሉት ካውንስል ተቋቁሞ ወደ ስራ መግባቱ ይታወሳል። በኢትዮጵያ የሚገኙ ስደተኞችና ጥገኝነት ጠያቂዎች በኢትዮጵያውያን ሊሸፈኑ በማይችሉ የስራ መስኮች ላይ ብቻ እንዲቀጠሩ የሚደነግገው ሕግ የሚቀይር ረቂቅ መመሪያ ተዘጋጀ። ረቂቁ ስደተኛ ወይም ጥገኝነት ጠያቂን ለመቅጠር የሚፈልግ ተቋም ተቀጣሪው ግለሰብ የተለየ ክህሎት እንዳለው ማስረዳት ሳይጠበቅበት ፈቃድ እንዲያገኝ የሚፈቅድ ነው። በ2012 ዓ.ም የወጣውንና በስራ ላይ የሚገኘውን መመሪያ የሚተካው አዲሱ ረቂቅ የተዘጋጀው በኢትዮጵያ የሚገኙትን ከ900 ሺህ በላይ ስደተኞችን ጉዳይ የሚመራው የስደተኞችና ተመላሾች አገልግሎት ነው። በረቂቁ ዝግጅት ላይ ጉዳዩ በቀጥታ የሚመለከታቸው የተባሉት ንግድና ቀጠናዊ ትስስር፣ ስራና ክህሎት እንዲሁም የገቢዎች ሚኒስቴር መስሪያ ቤቶች እንደተሳተፉም ተገልጿል። በኢትዮጵያ የሚገኙ ስደተኞችና ጥገኝነት ጠያቂዎች በስራ ላይ የሚሰማሩበትን ስርዓት የሚዘረጋው ይህ ረቂቅ በኢትዮጵያ መንግስት እውቅና ያገኙ በካምፕም ሆነ ከካምፕ ውጭ ያሉ ስደተኞችን የሚመለከት እንደሆነ የተቋሙ ምንጭ ለቢቢሲ ተናግሯል። ይህ ረቂቅ የተዘጋጀው በስራ ላይ ያለው መመሪያ የነበሩበትን ክፍተቶች ማረም አስፈላጊ ሆኖ በመገኘቱ መሆኑን ተቋሙ አስታውቋል። የስደተኞችና ተመላሾች አገልግሎት ታይተዋል ካላቸው ክፍተቶች ውስጥ አንዱ በ2011 ዓ.ም በወጣው የስደተኞች ጉዳይ አዋጅ ላይ ለስደተኞችና ጥገኝነት ጠያቂዎች የተሰጡ መብቶችን በሙሉ አለመያዙ ነው። ከነዚህ መብቶች አንዱ በስራ ላይ ያለው መመሪያ እውቅና ያላቸው ስደተኞችና ጥገኝነት ጠያቂዎች እንዲሰማሩ የፈቀደበት የስራ መስክ እንደሆነ ምንጩ ለቢቢሲ ገልጸዋል። ከ5 ዓመታት በፊት የወጣው የስደተኞች ጉዳይ አዋጅ ስደተኞችና ጥገኝነት ጠያቂዎች በቅጥርም ሆነ ግል ስራ ላይ ሲሰማሩ ለውጭ ሀገር ዜጎች ከተሰጡ መብቶች የተሻለውን እንዲያገኙ እንደሚያደርግ አዋጁ ስደተኞችና ጥገኝነት ጠያቂዎች በስራ ላይ እንዲሰማሩ ቢፈቅድም በተወሰኑ ዘርፎች መስሪያ ቤቶች ውስጥ መቀጠር እንደማይችሉ ደንግጓል። በአዋጁ ክልከላ የተቀመጠው በሀገር መከላከያ፣ በሀገር ደህንነት ወይም በውጭ ጉዳይና መሰል የፖለቲካ መንግስት መስሪያ ቤቶች ላይ ነው። ይህንን አዋጅ ተከትሎ የወጣው መመሪያ ግን የቅጥር ሁኔታ ሲደነግግ ስደተኞችና የጥገኝነት ጠያቂዎችን የተመለከታቸው እንደ ውጭ ዜጋ እንደሆነ ምንጩ አስረድቷል። ምንጩ ምንም እንኳን ስደተኞች የውጭ ዜጎች ቢሆኑም ወደ ሀገር ውስጥ የሚመጡት ባልታሰበ ሁኔታ ተፈናቅለው ነው ሲሉ ፓስፖርትና ቪዛ አግኝተው ከሚመጡ የውጭ ሀገር ዜጎች ጋር ያላቸውን ልዩነት አስረድቷል። የሩዋንዳው ፕሬዝዳንት ፖል ካጋሜ ለአራተኛ ዙር ያሸንፋሉ የሚል ግምት አግኝተዋል። የሩዋንዳው ፕሬዝዳንት ፖል ካጋሜ በመጪው ሰኞ በሚካሄደው ምርጫ ሁለት ተቀናቃኞቻቸውን በማሸነፍ ለአራተኛ ዙር የስልጣን ዘመን ያሸንፋሉ የሚል ግምት ተሰጥቷቸዋል። በፈረንጆቹ በ1994 በሩዋንዳ የተፈጸመውን የዘር ማጥፋት ያስቆመው አማጺ መሪ የነበሩት የ66 ዓመቱ ካጋሜ እንደ አውሮፓውያን አቆጣጠር ከ2000 ጀምሮ ሀገሪቱን በፕሬዝዳንትነት እያገለገሉ ናቸው። የምርጫ ኮሚሽኑ ስድስት አቅም ያላቸው ተፎካካሪዎች እንዲወዳደሩ ስላልፈቀደላቸው ካጋሜ አሁን የሚወዳደሩት ከሁለት ተቀናቃኞቻቸው ብቻ ጋር ነው። በሀገሪቱ ህገ መንግስታዊ ማሻሻያ ተደርጎ የፕሬዝዳንቱን የስልጣን ዘመን የሚገድበው አንቀጽ መነሳቱን ተከትሎ በፈረንጆቹ በ2017 የተካሄደው ምርጫ ካጋሜ 99% ድምጽ ማሸነፋቸው ይታወሳል። ካጋሜ በሰብአዊ መብቶች ጥሰትና ከዴሞክራሲያዊ ሪፐብሊክ ኮንጎ ጋር ባለው ውጥረት ምክንያት ዓለም አቀፍ ጫና ገጥሟቸዋል። ካጋሜ በዘር ማጥፋት ከ1 ሚሊዮን ሰዎች የተገደሉበትን ሀገር በመገንባት ከፍተኛ አድናቆት ተችሯቸዋል። ነገር ግን ምዕራባውያን ተቺዎቻቸውና የሰብአዊ መብት ተሟጋቾች ካጋሜን ሚዲያ በማፈን፣ ተቃዋሚዎችን በመግደልና በጎረቤት ኮንጎ ያሉ አማጺዎችን በመደገፉ ይከሷቸዋል። ሩዋንዳ በፈረንጆቹ 2022 በሺዎቹ የሚቆጠሩ ስደተኞችን ለመቀበል ያደረገችው ስምምነት ዓለም አቀፍ ትኩረት እንድትስብ አድርጓታል። አዲሱ የእንግሊዝ ጠቅላይ ሚኒስትር ኪር ስታርመር ስምምነቱን እንደሚሰርዙት ተናግረዋል። የሩዋንዳ መንግስት የሚቀርቡበትን ክሶች ሁሉ አስተባብሏል። ካጋሜ በሩዋንዳ ሰላምና መረጋጋት ለማስቀጠልም ቃል ገብተዋል። ከእናንተ ጋር ሀገራችን የማታሳካው የለም፣ ምክንያቱም አሁን ላይ ሞኝ ያልሆኑ መሪዎች አሏችሁ ሲሉ ካጋሜ በምስራቅ ግዛት በተካሄደ ሰልፍ ላይ ለደጋፊዎቻቸው ተናግረዋል። በምርጫ ኮሚሽኑ እንዲወዳደሩ ፈቃድ የተሰጣቸው የካጋሜ ተቀናቃኞች ፍራንክ ሀቢኔዛ እና በ2017 ምርጫ የተወዳደሩት ፊሊፕ ማይማና ናቸው። የዓለማችን ውድ ሰርግ ከዛሬ አርብ ጀምሮ እስከ ፊታችን እሁድ ድረስ በህንዷ ሙምባይ ከተማ መካሄድ መጀመሩ ተነግሯል። የህንዳዊው ቢሊዮኔር የሙኬሽ አምባኒ ልጅ አናንት አምባኒ የረጅም ጊዜ ፍቅረኛው ራዲካን ድል ባለ የሰርግ ስነ ስርዓት ሊያገባ ቅድመ ዝግጅት ማጠናቀቃቸው ተሰምቷል። በፈረንጆቹ 2024 መጀመሪያ ላይ አናንት አምባኒ የረዥም ጊዜ ፍቅረኛው ራዲካን ሊያገባ መሆኑን ይፋ ማድረጉን ተከትሎ በተዘጋጀ የቅድመ ጋብቻ ስነ ስርዓት ላይ ከ1200 በላይ ታዋቂ እንግዶች መታደማቸው ይታወሳል። በ3 ቀኑ የቅድመ ጋብቻ ስነ ስርዓቱ ላይ ከተገኙ ታዋቂ ሰዎችና ባለሀብቶች መካከል ሪሃና፣ ማርክ ዙከርበርግ እና ቢል ጌትስ ተጠቃሽ ናቸው። ሪሃና በስነ ስርዓቱ ላይ የሙዚቃ ስራዎቿን ባታቀርብም በመታደሟ ብቻ 9 ሚሊየን የአሜሪካ ዶላር እንደተከፈላትም ነው በወቅቱ የወጣ መረጃ የሚያመላክተው። በህንድ ሙምባይ በተካሄደ የቅድመ ጋብቻ ስነ ስርዓቱ ላይ የሙዚቃ ስራዎቹን ያቀረበው ጀስቲን ቢበር ደግሞ 10 ሚሊየን የአሜሪካ ዶላር ተከፍሎታል ነው የተባለው። የቅድመ ጋብቻ ስነ ስርዓታቸውን ያጠናቀቁት አናንት አምባኒና ራዲካ መርቻንት ይፋዊ የሰርግ ስነ ስርዓታቸው ከዛሬ ጀምሮ እስከ እሁድ ለ3 ቀናት በህንዷ ሙምባይ እንደሚከናወን ተነግሯል። የሰርግ ስነ ስርዓቱ ከ16 ሺህ በላይ ሰዎችን በሚያስተናግደው ግዙፍ ዓለም አቀፍ የኮንቬንሽን ማዕከልና ባለ 27 ፎቅ በሆነ የሙሽሮች ቤተሰቦች ቅንጡ ቤት ውስጥ ይከናወናል ተብሏል። በዋናው የሰርግ ስነ ስርዓት ላይም የቀድሞ የዓለም መሪዎችን፣ የቴክኖሎጂ ልሂቃንን እንዲሁም የሆሊውድና የቦሊውድ ኮከብ ተዋናዮችን ጨምሮ ሌሎች ታዋቂ ሰዎች እንደሚሳተፉበትም ተነግሯል። መኖሪያ ቤቱ የግል ሲኒማና ቲያትር አዳራሽ፣ የመዋኛ ገንዳ፣ የአካል ብቃት ማዕከል እንዲሁም 160 መኪናዎችን የሚያቆም ስፍራ አለው። በ2018 ሴት ልጃቸውን የዳሩት ቢሊዮነሩ ሙኬሽ አምባኒ በህንድ እጅግ ውዱን ሰርግ በመደገስ ይታወቃሉ። አሜሪካዊቷ የፖፕ ሙዚቃ አቀንቃኝ ቢዮንሴ የዘፈነችበት ሰርግ 100 ሚሊዮን ዶላር ወጪ እንደተደረገበትም በወቅቱ ተነግሮ ነበር።
ኢራን አሜሪካ 7 ቢሊዮን ዶላር ካሳ እንድትከፍላት ጠይቃለች። የዓለማችን ልዕለ ሀያል ሀገር የሆነችው አሜሪካ በኢራን ላይ ለረጅም ዓመታት የዘለቁ ማዕቀቦችን ጥላለች። የቀድሞ የሀገሪቱ ፕሬዚዳንት ባራክ ኦባማ በኢራን ላይ ተጥለው የነበሩ ማዕቀቦች እንዲነሱ ውሳኔ ያሳለፉ ቢሆንም ዶናልድ ትራምፕ ወደ ፕሬዚዳንትነት ሲመጡ ማዕቀቡን አጽንተዋል። ይህን ተከትሎ ኢራን በተለይም የሕክምና ቁሳቁስና መድኃኒቶች ከፍተኛ እጥረት እንደገጠማት ተገልጿል። የኢራን ዓለም አቀፍ ፍርድ ቤት ባስተላለፈው ውሳኔ መሰረት አሜሪካ በኢራን ላይ በጣለችው ማዕቀብ ምክንያት 6.8 ቢሊዮን ዶላር ካሳ እንድትከፍል ወስኗል። ፍርድ ቤቱ ውሳኔውን ያስተላለፈው በመድኃኒት እጥረት ምክንያት ለማይድን ሕመም የተጋለጡ የሀገሪቱ ዜጎች ከ3 ዓመት በፊት በመሰረቱት ክስ መሰረት ነው። የተመድ ባለሙያዎች ቡድን ባወጣው ሪፖርት መሰረት አሜሪካ በኢራን ላይ በጣለቻቸው ማዕቀቦች አማካኝነት በቀላሉ ይድኑ የነበሩ ህመሞች ወደ ካንሰርነት እየተቀየሩ መሆኑን ገልጸው ነበር። ሪፖርቱን ተከትሎ አሜሪካ የሰብአዊ ድጋፍ የሚውሉ እንደ ጤናና መድኃኒት ምርቶችን ከማዕቀብ ውስጥ ሰርዛለች ተብሏል። ይሁንና በርካታ ዓለማችን የመድኃኒት አምራች ኩባንያዎች አሁንም በማዕቀቡ ምክንያት ከኢራን ኩባንያዎች ጋር የመነገድ ፍላጎት እንደሌላቸው አልአረቢያ ዘግቧል። የተወደዳችሁ የበራሪ መረጃ ተከታታዮቻችን፣ ከሀገር ውስጥና ከውጭ የያዝንላችሁ መረጃዎቻችን እነዚህ ነበሩ። በሌላ መረጃዎች እንገናኛለን። ሰላም ቆዩን።